ከዕለታት በአንድ ቀን አንዲት ቆንጆ ልጅ ከእናቷ ጋር ትኖር ነበር። ሁሌም ቀይ ልብስ ስለምትለብስ በአጠገቧ ያሉ ሁሉ ባለቀይ ልብሷ ቆንጆ ብለው ይጠሯታል። አንድ ቀን እየተጫወተች እያለ እናቷ የእኔ ውድ ልጅ ነይ ብለው ጠሯት። እሷም ጨዋታዋን ትታ ወደ እናቷ ጋር ሄደች። አያትሽ መታመሟን ታውቂያለሽ አይደል? በይ ይሄንን በዘንቢል ያደረግኩትን ጣፋጭ ዳቦና መድኃኒት አድርሰሽላት ነይ አሏትና ዘንቢል ሰጧት። መንገድ ስትጀምር እናቷ እንደ ሁል ጊዜው የእኔ ልጅ ዋናውን መንገድ ብቻ ይዘሽ ሂጂ፣ ወደዚህም ወደዚያም አትበይ ብለው አስጠነቀቋት። ከዚያ እያንጎራጎረች በጫካው መሃል ባለው መንገድ መሄድ ጀመረች። ትንሽ እንደተጓዘች የሚያማምሩ አበባዎችን ተመለከተች። በደስታ ተሞልታ ዋናውን መንገድ ትታ ወደ አበባዎቹ ሮጠች። እነዚህን አበባዎች ለአያቴ ወስድላታለሁ፣ ደስ ነው የሚላት ብላ መቅጠፍ ጀመረች። አበባዎቹን እየቀጠፈች ከዋናው መንገድ ርቃ ሄደች። ድንገት የኮሽታ ድምፅ ሰምታ በፍርሃት ወደ ኋላዋ ሸሸት አለች። አንድ የሚያስፈራ ተኩላ በአበባዎቹ መሃል ዘሎ ብቅ አለ። ባለቀይ ቀሚሷ ቆንጆ በፍርሃት እየተንቀጠቀጠች የያዘችውን ዘንቢል ጣለችው። ተኩላው በመረጋጋት እሷ የጣለችውን ጣፋጭ ዳቦዎች አንስቶ ዘንቢሉ ውስጥ ከተታቸው። በኋላ በትህትና ተሞልቶ ሰጣት። በጣም እየተገረመች ዘንቢሏን ተቀበለችውና አመሰገነችው። አንቺ ትንሽዬ ልጅ ወዴት እየሄድሽ ነው? አላት። ወደ አያቴ ጋር ነው የምሄደው። ከጫካው መጨረሻ ያለው ባለቢጫ በሩ የአያቴ ቤት ነው። ስላመማት እነዚህን ይዤላት እየሄድኩ ነው። ደግሞ እንደ ሌሎቹ ባለቀይ ልብሷ ቆንጆ ብለህ ጥራኝ አለችው። በጣም ደስ ይለኛል። በይ ለአያትሽ ቆንጆ ቆንጆ አበባዎች ቅጠፊላት ብሎ በፍጥነት ካጠገቧ ተሰወረ። እሷም ወደ አያቷ ቤት መንገድ ስትጀምር የምትሄድበትን አቅጣጫ ጠፋት። አንድ ዛፍ ስር ተቀምጣ እያለቀሰች እያለ ለቅሷን ሰምተው አንድ አዳኝ ወደ እሷ መጡ። አንቺ ትንሽዬ ልጅ እዚህ ጫካ ውስጥ ብቻሽን ተቀምጠሽ ምን ትሰሪያለሽ? አደገኛ ቦታ እኮ ነው። እኔ አንድ አደገኛ ተኩላ እየፈለግኩ ነው። መንደሩን እያስጨነቀ አስቸግሯል አሏት። እናቷ ያሏትን ስላልሰማች እያፈረች ምን እንደተፈጠረ ለአዳኙ ነገረቻቸው። አዳኙ የአያቷን ቤት ስለሚያውቁት ሊያደርሷት እንደሚችሉ ነገሯትና መንገድ ጀመሩ። ተኩላው በአቋራጭ መንገድ አያቷ ቤት ደርሶ በሩን ቀስ ብሎ አንኳኳ። አያትየውም ማን ነው አሉ። ተኩላው ድምፁን ቀጠን አድርጎ እኔ ነኝ አያቴ፣ ባለቀይ ልብሷ ቆንጆ አለ። ክፍት ነው ለኔ ውድ፣ ነይ ግቢ ግቢ አሏት። ተኩላውም በደስታ ተሞልቶ ወደ ውስጥ ገባ። ባለቀይ ልብሷ ቆንጆና አዳኙ የአያቷ ቤት ጋር ሲደርሱ በይ ይኸው ደርሰሻል፣ ግቢ አያትሽ ጋር ግቢ ብለው ተሰናበቷት። እሷም ቀስ ብላ የአያቷን በር አንኳኳች። አያቷም ከውስጥ ማን ነው አሉ። እኔ ነኝ አያቴ፣ ባለቀይ ልብሷ ቆንጆ። በሩ ክፍት ነው የኔ ውድ ግቢ አሏት። ለጥቂት ደቂቃ ግራ ተጋባች። የአያቷ ድምፅ ከበፊቱ ከምታውቀው ተቀይሮባታል። እንዴ ለካ አያቴ ታማለች፣ ለዚያ ነው ድምጿ የተቀየረብኝ ብላ ወደ ውስጥ ገባች። የአያቷ ቤት ካለ ወትሮ ጨለምለም ብሏል። ተኩላው የአያቷን ቀሚስ ለብሶ ሻሻቸውን አስሮ መነጽራቸውን አድርጎ አልጋው ላይ ተኝቷል። እሷ እንዳትለየው የቤቱን መስኮት ዘግቶ በጨለማ አልጋው ላይ ተጋድሟል። የኔ ውድ፣ ለእኔ ብለሽ መጣሽ አይደል? አመሰግንሻለሁ። በይ ነይ ልቀፍሽ የኔ ውድ፣ ቀረብ በይ ነይ አላት። እሷ እየተጠራጠረች ዘንቢሏን መሬት ላይ አስቀምጣ ግራ በመጋባት ታየው ጀመር። አልጋው ላይ ያሉት አያቷ መሆናቸውን ተጠራጠረች። አያቴ እጅሽ እንደዚህ የረዘመው ለምንድን ነው ብላ ጠየቀች። በደንብ እንዳቅፍሽ ነዋ የኔ ውድ። ለምን ጆሮሽ እንዲህ ትልቅ ሆነ? በደንብ እንዳዳምጥሽ ብዬ ነዋ የኔ ውድ። ዓይንሽስ ለምን ትልቅ ሆነ? በደንብ እንዳይሽ ብዬ ነው የኔ ውድ። አያቴ ጥርስሽስ ለምን ትልቅና ሹል ሆነ? እያለች በፍርሃት ተሞልታ ጠየቀች። በደንብ እንድበላሽ ብዬ ነዋ ብሎ ከተኛበት አልጋ በፍጥነት ተነሳና ሊይዛት ቀረባት። እሷ በፍርሃት መጮህ ጀመረች። አያቷ እንዳልሆኑና ተኩላ መሆኑን ስትረዳ እባካችሁ አድኑኝ፣ አድኑኝ እያለች መጮህ ጀመረች። ብዙ መንገድ ያልተጓዙት አዳኝ የእሷን የእርዳታ ጩኸት ሰሙና በፍጥነት ተመለሱ። ቤቱ ጋር እንደደረሱ በፍጥነት በሩን ከፍተው ገቡ። በያዙት መሳሪያ ተኩላውን መተው ጣሉት። አንተ መጥፎ ተኩላ፣ በመጨረሻ አገኘሁ። ለብዙ ጊዜ ስፈልግህ ነበር። የመንደሩን ሰላም ነስተህ አስቸግረህ ነበር አሉ። አያቴን የት አደረካት ብላ ጮኻ ጠየቀችው። ተኩላውም በህመም ስሜት ሆኖ አፋቸውን በጨርቅ ጠቅልሎ አልጋ ስር እንደደበቃቸው ነገራቸው። አዳኙ በፍጥነት አያትየውን ከአልጋ ስር አወጣቸው። እኔንና አያቴን ስላዳንከን አመሰግንሃለሁ፣ በጣም አመሰግናለሁ ብላ ከልቧ አዳኙን ሰው አመሰገነች። አረ ችግር የለውም፣ ግን እናትሽ የምትነግርሽን ከዚህ በኋላ እንደማትረሺና እንደምታስታውሺ ቃል ግቢልኝ አሏት። እሷም ቃል ገባች። ከዚያን ቀን በኋላ ተኩላው መጥፎ ነገር መስራት በማቆሙ የእነ ባለቀይ ልብሷ ቆንጆ መንደርና ጫካ ሰላማዊ ሆነ። ባለቀይ ልብሷ ቆንጆ አያቷ ጋር ሁሌም ያለ ፍርሃት መሄድ አያቷን መጠየቅ ጀመረች።